ሚያዝያ 18 2014 በጎንደር ከተማ ኤልያስ ተብሎ በሚጠራው ይፋዊ የሙስሊም መካነ መቃብር በቀብር ስነ ስርዓት በወቅቱ ሙስሊሞች ላይ በተፈጸመው ጥቃት የበርካታ ሙስሊሞች ሕይወት አልፏል። በርካታ ቦታዎች ላይ ቀላል ከባድ የአካል ጉዳት ደርሷል። የመንግስት የጸጥታ ባለበት ከተማ ከቀብር የተፈጠረው ችግር ወደ ከተማ በሁሉም አቅጣጫ ተዳርሶ ቤት ለቤትና በጎዳና ላይ ጭምር የተፈጸመው ጉዳት እጅግ ያማል። ሙስሊሞች ሰርተው ለፍተው ላባቸውን ጠብቀው ያገኙትን ተሰርቋል። መስጊዶች ተቃጥለዋል፣ ወድመዋል። ከዚህ በላይ የሞቱትን ለመቅበር
የጎንደር ከተማ አስተዳደርና የጸጥታ መዋቅር የሕዝቦችን ሕይወት መታደግ አልቻለም። ስለሆነም ይህ ጥቃት ሲፈጸም መረጃው እየደረሳቸው ፈጥነው በመከላከል በኩል ኃላፊነታቸውን ያልተወጡ፣ አሁንም ወንጀሉን ለማድበስበስና ወደ ተበዳዮች ለማላከክ የሚንቀሳቀሱ ኃላፊዎች ከድርጊታቸው እንዲቆጠቡና ለጠፋው ሕይወትና ንብረት ተጠያቂ እንዲሆኑ እንጠይቃለን። በተመሳሳይ ሚያዝያ 20 2014 በደባርቅ ከተማ በተፈጠረው ተመሳሳይ ችግር የሰዎች ሕይወት አልፏል። በርካታ መስጂዶች ወድመዋል። የፌዴራል የክልል ጸጥታ መዋቅሩ ባደረጉት ርብርብ ችግሩ ሳይበባስና የከፋ ጉዳት ሳይፈጠር አደጋውን ለመቆጣጠር ጥረት ያደረጉ ቢሆንም አሁንም ስጋቱ እንደቀጠለ በመሆኑ ትኩረት የሚሻ ጉዳይ መሆኑን ለማሳሰብ እንወዳለን። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ባለፉት 4 ተከታታይ ዓመታት በክልላችን በደቡብ ጎንደር እስቴና ጃራገዱ ወረዳ፣ በምስራቅ ጎጃም ዞን ሞጣ ከተማና ብቸና ከተማ በመስጂዶችና በሙስሊሞች ሕይወት እንዲሁም የሙስሊም የንግድ ተቋማት ላይ ተደጋጋሚ ጥቃት ሲፈጸም በአጥፊዎች ላይ አስተማሪ የሆነ እርምጃ እንዲወሰድ በደብዳቤም ሆነ በአካል በመቅረብ ለሚመለከታቸው የመንግስት አካላት ላቀረብነው ተደጋጋሚ ጥያቄ ትኩረት ባለመሰጠቱ ችግሩ ተባብሶ አሁን ለተፈጠረው ከፍተኛ የሰው ሕይወት መጥፋትና ንብረት ውድመት ምክንያት ሆኗል። በመሆኑም የአማራ ብሔራዊ ክልላዊ መንግስት ከስህተቶቹ በመማር እርምት እንዲወስድና ጥፋተኞችን ለሕግ እንዲቀርቡ እያሳሰብን፣ የፌዴራል መንግስትም የተጫረውን እሳት ይዘቱንና አደገኛነቱን መሬት ላይ እየሆነ ያለውን ሁኔታ በጥልቀት በመከታተልና እሳቱ ወደ ሌላ አስከፊ ደረጃ ከመድረሱ በፊት አስፈላጊውን አደረጃጀትና እርምጃ በመውሰድ አገርና ሕዝብን የመታደግ መንግስታዊ ኃላፊነታቸው እንዲወጡ አጥብቀን እንጠይቃለን። ለሃይማኖቶች የግጭት መንስኤ መነሻው በመንግስት መስሪያ ቤቶች ከጊዜ ወደ ጊዜ ሊሻሻል ያልቻለው ስር የሰደደ የመልካም አስተዳደር ችግርና የህገወጥ ግንባታ በመሆኑ ከጎንደር ከተማ አስተዳደር መረዳት ይቻላል። ስለሆነም በባህር ዳር ከተማም ከሙስሊም ህብረተሰብ ከአምልኮና ከመካነ መቃብር ቦታዎች ጋር የቀረቡ ለዓመታት ምላሽ ያልተሰጣቸው ጥያቄዎች ያሉ በመሆኑ፣ አንደኛ፣ የባህር ዳር ከተማ የመዋቅራዊ ፕላን ዝግጅት የመስጂዶችንና የሙስሊም መካነ መቃብር ቦታዎችን፣ የነባር ጥንታዊ መስጂዶችንና አዲስ የሚጠየቁ የመስጂድ ቦታዎችን በግልጽ የሚመልስ ባለመሆኑ መዋቅራዊ ፕላኑ እንዲሻሻል የቀረበውን ጥያቄ ምላሽ እንዲሰጠን። ሁለተኛ፣ በባህር ዳር ከተማ ከህዝብ ብዛት ከከተማው እድገት አኳያ የቀረቡ አዲስ የመስጂድ ቦታ ጥያቄዎች በፍትሐዊነት ምላሽ እንዲሰጠን። ሶስተኛ፣ በርካታ ዓመታትን ያስቆጠረ የእስላማዊ በዓላት ማክበሪያ ቦታ የህዝብ ጥያቄ እንደሌሎቹ ቤተ እምነቶች በፍትሐዊነት ታይቶ ምላሽ እንዲሰጠን። ሌሎችም ያልተመለሱ ጥያቄዎች ምላሽ በመስጠት የቆዩ የመልካም አስተዳደር ችግሮችን በመፍታት ከተማችን ባህር ዳር በስልጣኔ ማማ ሁሉም ነዋሪዎቿን በአንድነት በማቀፍ በሰላም በመከባበርና በመረዳዳት የሚኖርባት ከተማ እንድትሆን የበኩልዎን ኃላፊነት እንዲወጡ በህዝበ ሙስሊሙ ስም እንጠይቃለን። የአማራ ብሔራዊ ክልላዊ መንግስት በክልሉ በየደረጃው ምላሽ ያልተሰጣቸው የመልካም አስተዳደር ችግሮች የግጭት መንስኤ እየሆኑ በመምጣታቸው ችግሮች መፍትሄ በአስቸኳይ እንዲሰጣቸው እንጠይቃለን።